ማነሽ? ማነሽ?
ተባለ እንዴ?
ማነሽ?
ማናችሁ?
ቆይ ቆይ፣ ተረጋጊ።
ማናችሁ?
እሺ፣ ሰላም ነው፣ ሰላም ነው። ና ና።
እየነገርኩህ አልሰማህ ስላልከኝ ነው።
ምንድን ነው ያልሰማው?
በኋላ ግን የሚመጣውን ኃላፊነት ራስህ ትወስዳለህ። እኔ ራሴን ለራሴ ነፍስ እሰጋለሁ። ሰውየው በጣም የታወቀና በአጠገቡ ብዙ ባለስልጣናት፣ ባለሀብቶች ያሉ ሰው ነው። በጣም አቅም አለው። ይቅርብን፣ ተው፣ ችግር የለበትም። ከፈለክ እንደራደርና የሆነ ነገር ላድርግልህ። ከዛ በኋላ ዞር በል ልለምንሽ። ይኸው እግር ላይ ወድቄ ቢሆን
ቀና በል፣ ቀና በል።
በቃ አንተ እኮ ምንም ልትረዳኝ አልቻልክም።
አልረዳም።
አረ ጭራሽ እንደዛ አይደለም። ለድራማ ቢሆን እንዴት ራሴን እጎዳለሁ? እያየኸኝ አይደል እንዲ ያገኘኸኝም ቦታ ምንም አውቀው ነገር የለም።
ማነሽ? ምንድነሽ? እዚህ ወንጀል ውስጥ ድርሻሽ ምንድን ነው?
እኔ ምንም ድርሻ የለኝም። ምንም አውቀው ነገር የለም።
እሱ እኔም እኮ ግራ የገባኝ እሱ ነው። ነግሬሃለሁ፣ እጃቸው ረጅም ነው ብዬሃለሁ። ምን እንደሚሰሩ ምን እንደሚያደርጉ ለእኔም ራሱ ሙሉ ለሙሉ ግልጽ አይደለም።
አንተ የምትሰራቸውን ነገሮች እያየሁኝ በቃ ይሄ ነገር መታወቅ አለበት ብዬ ስላመንኩ ወደ አንተ ልመጣ ስል ነው ታግቼ እዚህ 3 ቀን የተቀመጥኩትኝ። ብቻ በቃ የሚሰሩት ስራ በጣም ስለሚያስጠላ ነገሮች ሁሉ እኔ ላይ ሁላ ሊገሉኝ ነበር የመሰለኝ። አሁን ራሱ ልጁን ሳየው በጣም ፈርቼ ነበረ። ያው ሰውየው እንዳለኝ ከሆነ በጣም ከሰው ጋር ስለምትግባቢ ጭንቀታቸው እንዲቀላቸው ነው። እዛ ከሆኑ ብዙ ነገር ሊያጠፉ ይችላሉ፣ እቃ ሰብረው ራሳቸውን ሊጎዱ ይችላሉ፣ የሆነ ነገር ያደርጋሉ ብሎ ስላመነ እዚህ ይሻላል ብሎ ነው። እዚህ እንደምታየው ምንም አይነት ነገር የለም ራሳቸውን ሊጎዱበት የሚችል ነገር። ምን ያችሁ ነው የሚያማችሁ፣ ምን ይሰማችኋል፣ ምናምን ለምን አይጮሁም በእኔ ላይ ብዬ አስባለሁ። ልክ እነሱ ሲመጡ ይጮሃሉ። ልክ ግን እኔ ሲሄድ ምናምን ምንም አይሉ፣ ጤነኛ ናቸው። ስለዛ ግራ ገባኝና ቀጣይ ቀን ምግብ ላስገባላቸው ስል እጄን ይዘው እባክሽን እንድትረጅን ስለምንፈልግ ነው፣ ስለዚህ አንድ ቀን አውሬ ምናምን አሉኝ። ታግተን ነው ነገሮቹ አልገቡሽም አሉኝ። እንዴት ለምን ትታገታላችሁ? ምን ትሰራላችሁ እዚህ? ምንድናቸው ሰዎቹ? እኔ የማውቀው እና ልታግዥን ከፈለግሽ የሆኑ እኛን የሚፈልጉ በጣም አሪፍ ሰዎች አሉ፣ ሉልና ዘላለም ይባላሉ። ከዛ በቃ 3 ቀን ሙሉ እኔን ሲያሰቃዩኝ ቆዩ። ምንም አውቀው ነገር የለም። እኔ ስገባ ብቻ የእሷን ድምጽ ነው የሰማሁት። በመኪና ይዘዋት ሲወጡ እርጅኝ እያለችኝ ነበረ። በቃ ከዛ እኔን እዚህ አስረው አስቀመጡኝ። ለአንቺ ይሄ ቦታ ነው የሚገባሽ፣ የእሷን ቦታ ትቀምሻታለሽ ብለው።
አሁን ሁሉንም ነገር እሷ ነግራናለች። ስለዚህ የአንተን ውሸት አልፈልግም። ናቲና ማህሌትን ከዚህ ቤት አውጥታችሁ የት ነው ያስገባችኋት? አንተ ቀጣይ መዳረሻቸውን ታውቃለህ ማለት ነው። ናቲና ማህሌት ተይዘው ከዚህ ቤት ከወጡ በኋላ ወዴት እንደሄዱ ታውቃለህ። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬ ፕሮግራማችን ተጀመረ ማለት ነው። ዛሬ እንግዲህ እንደተለመደው ለወራት ለቀናት ስንለፋበት የነበረበትን ጉዳይ መባቻ ለማሳየት ነው እዚህ የተገናኘ ነው። ዛሬ በጣም ደስ የሚል ቀን ይሆናል ብዬ አስባለሁ። ምክንያቱም እንግዲህ ለወራት ስንለፋበት የነበረው እየተንከባለለ እየተንከባለለ ዛሬ ላይ የደረሰው የናቲና የመሀሌት ጉዳይ መቋጫው የሚታይበት መቋጫው የሚሆንበት ቀን ነው ብዬ አስባለሁ። ዛሬ እንግዲህ እንዳያችሁት ባለፈው ክፍል ስናደርግ በነበረው ጥረት መሰረት የነናቲና የነ መሀሌት መዳረሻ ወይንም የነ ናቲና መሀሌት የት እንዳሉ የሚያውቁ ሰዎችን ለማግኘት ጥረት ስናደርግ ነበረ። በዚህም ሂደት በጣም እጅግ በጣም ብዙ ትልልቅ ወንጀለኞችን በቁጥጥር ስር አውለናል ማለት ነው። ዛሬ እንግዲህ በምናደርገው ጥረት የደረስንበትን ነገር ለማሳየት እዚህ ተገኝተናል። እነ ናቲና ማህሌት ያሉበት አድራሻ ታውቋል ማለት ነው። ይህንንም ደግሞ የነገረን ባለፈው ፕሮግራም እንዳያችሁት እጅግ በጣም ትልቅ የሚባለው ከወንጀለኞቹ ውስጥ ትልቅ ሮል የነበረው ሰናይ የተባለው ትልቅ ሮል የነበረው ወንጀለኛ ነው። እንግዲህ ዛሬ እዚህ ቦታ ድረስ እየመራ ይዞን የመጣው የነናቲና ማህሌት አድራሻ እዚህ ነው ብሎን ነው።
እንግዲህ እዚህ ቦታ ድረስ መተናል። ናቲና ማህሌት የሚገኙት እዚህ ነው ብሎ ሰናይ እንግዲህ ይዞ መጥቷል። አሁን እንደውም በአጋጣሚ ቆሜ የማወራው እዚሁ ግቢው በረጋ ነው። ሰናይ ወደዚህ ይመጣና ወደ ውስጥ ገብተን ናቲና ማህሌትን እናገኛቸዋለን ማለት ነው። እንግዲህ መጨረሻው ሰዓት ደረሰ ማለት ነው። ይህንን ሁሉ ልፋት ለፍተን ናቲና ማህሌትን ፊት ለፊት ልናገኛቸው ነው። ሰናይ ማን ነው? ከዚህ በፊትስ ምን አይነት እንቅስቃሴ ስናደርግ ነበር የሚለውን ደግሞ አንድ አጠር ያለች ቪዲዮ አዘጋጅተናል። ከቪዲዮ በኋላ እኛ እንግዲህ ወደ ውስጥ እንገባለን ማለት ነው። እስቲ ሰናይ ወደዚህ ነው።
ተረጋጋሽብኝ።
አሁንም ሌላ እነዚህ ልጆች እነማን ናቸው?
ራሳቸው ናቸው ናትና ማህሌት። እነዚህ ነበር ያዘዋወርኳቸው።
የት ነው ያሉት? አስገድላቸው ነው አይደል? ናቲና ማህሌትን አስገድላቸው ነው።
እንደዚህ አይነት ነገር
እንዳስገደልካቸው ማስረጃ ያለኝ እኔ። የት ወሰድካቸው?
ምንድን ነው?
የት ወሰድካቸው?
የት ወስዳቸዋል? በቃ አቶ መስፍን ጋር ናቸው።
የት ነው?
በቃ እኔ ከተወሰነ ጊዜ በኋላ አይቻቸው አላውቅም።
መስፍን የት ነው ያለው?
እኔ ወንጀለኛ አይደለሁም። እኔ ንጹህ ሰው ነው። ያለ አግባቡ ነው መታችሁ እንደዛ ቢሮ ውስጥ ለግርግር ስትፈጥሩ የነበረው።
የገዛ ባለቤትህ ንጹህ ሰው አይደለህም ብላ መጣች እኛ ጋር። ወንጀል ውስጥ እስከ አንገት ድረስ የተዘፈክ ሰው መሆንን ነገረችን።
ስለ እሷ ነገርኩ አይደለ? በቃ ስለ እሷ ነገርኩ። እሷ ከጠላቶች ጋር አብራ እኔን ለመጣል።
እነማን ናቸው ጠላቶች? ዝም ብለህ ቅዳሜ ዕለት ድሃ የነበርክ ሰውዬ ሰኞ ዕለት ባለሀብት ሚሊዮነር ትሪሊየነር ከሆንክ አንተ ሌባ ነህ ማለት ነው። አንተ ከጀርባህ ወንጀል አለ ማለት ነው። So ሂደት አለው። አንተ ግን በጣም ፈሪ ስለሆንክ ሽጉጥ ይጠብቅሃል፣ ሰዎች ይጠብቁሃል። ምክንያቱም የማያስተኛክ የምትፈራው ከጀርባክ የተደበቀ ወንጀል አለ ማለት ነው።
አይ እንደዚህ የሚባል ሰው ምን አላውቅም።
ምንም መሸፈን የምትችለው ነገር አይደለም። አንድ ወንጀል አይደለም፣ ሁለት ወንጀል አይደለም፣ ሶስት ወንጀል አይደለም። እጅግ በጣም ብዙ ተደራራቢ ወንጀሎች ነው የሰራው። ለእነዚህ ሁሉ ወንጀሎች ማስተባበያ ሰጥተህ መዝለቃችን
ከዛ ቦታ ቀይራቸው ማንም እንዳያውቅ ብሎኝ ነበር። ማለት እንደዚህ አይነት ትእዛዝ እሱ ሲያዘኝ አንድ አፍታ ነው የምፈጽምለት። እኔ ጉዳዩን ነው የምፈጽምለት። እሱ ያዘዘኝ ነገር ነው የምፈጽመው። አንዳንዴ ልጆቹን ያስጠብቀኛል፣ ሌላ ጊዜ ደግሞ ዶክመንቶችን ከቦታ ቦታ እንዳደርስ ያዘኛል። ያው እሱ የሚያዘኝን ትእዛዝ ነው የምፈጽመው።
በቃ እነሱ ጸበልተኛ ናቸው። አይምሯቸውም ትንሽ ትክክል ስላልሆነ ያልሆነ ነገር እንዳያደርጉ ብዬ ነው።
እነማን ናቸው?
ዘመዶቼን እኮ ነው ያልኩ። ቅድም ነገርኩ አይደል እንዴ? ዘመዶቼ ናቸው። በቃ
ከገጠር ሰውዬ ግን የሚያዋጣ ነው የሚመስልህ?
ማለት እሷ እያዋራች ነበር። እኔ ድንገት እንደወጣው በቃ ማንም ከደረሰባቸው ደውልልኝ ብሎኛል። እኔ ትእዛዝ ነው ያዘዘኝ፣ ቀጥታ ትእዛዝ ነው ያዘዘኝ። ማንም እንዳይደርስባቸው የሆነ ነገር ችግር ከተፈጠረ
ከዛ የት አደረጋቻቸው?
የሆነ ቤት ውስጥ አዘዋወረ፣ የሆነ ቦታ ላይ የትም እንዳይሄድ አሰቃዩት። በቃ እንዳይሞት እንዳይድን አርግታችሁ ተውት፣ ቀጥቅጡት ብሎን አዞን ሄደ። እኛ እንደውም እሱ ራሱ የሚያዘው ሰው አለ። የሆነ ሰው ሲደውልለት ይደነግጣል። በቃ እኛን ቶሎ ነው የሚያዘን። በቃ
ማን ነው አንተንስ የሚያዝ? ተናገር። ከዚህ በኋላ አያዋጣም። ከዚህ በኋላ ደብቀ የምትችለው ነገር አይደለም። አብቅቶልሃል።
በጣም ትልቅ ሰው ነው። እንደዚህ በቀላሉ ዝም ብለህ ስሙ የምጠራው ሰው አይደለም። ይልቁንስ እሱን ተውና ከኛ ጋር ብታወራ ይሻላል። ራስህ ችግር ውስጥ አትክተት። በራስህ ላይ እንደቆረጥክ ነው የምቆጥረው። እሺ፣ ቤተሰቦችን አትፈልጋቸውም? ችግር የለው። ወስጄ የማሳይ ቦታ የአንበሳ መንጋጋ ውስጥ እንደገባ ቁጠረው። ምትመለስ አይመስለኝም።
አልመለስም። እንግዲህ እንዳያችሁት ሰናይ በጣም ጥረት ሲያደርግ ነበረ ሚስጥር ለመደበቅ። ነገር ግን በእኛ ጥረትና በሕግ ሰዎች ጥረት ዛሬ ላይ እዚህ ናቲና ማህሌት የሚገኙበት ቦታ ድረስ መተናል ማለት ነው። ከሰናይ ጋር ወደ ውስጥ ገብተን ናቲና ማህሌትን የምናገኝ ይሆናል። ተከታተሉን። እኔ ዘላለም ዘገየ ነኝ። Share፣ like፣ comment እና subscribe ማድረጋችሁ እንዳይረሳሽ።
እየነገርኩህ ነው አይደለ? አልሰማህ ስላልከኝ ነው።
ምንድን ነው ያልሰማው?
እዛ ቁጭ ብለን ብዙ ነገር አውርተናል። አሳያለሁ፣ ግን ከማሳየት በፊት ግን ልትጠነቀቅ ይገባል።
ምንድን ነው የምጠነቀቀው?
ይኸውልህ የመጣ ነው ዝም ብሎ ቦታ አይደለም። ነግሬሃለሁ። ባለፈውም በጣም ስለ ሰውየው ነግሬሃለሁ፣ ግን አንተ ችላ ብለኸዋል። በኋላ ግን የሚመጣውን ኃላፊነት ራስህ ትወስዳለህ። እኔ ራሴን ለራሴ ነፍስ እሰጋለሁ። እኔ በጣም ከባድ ነገር ውስጥ ነው ያለነው።
አሁን የት ነው ያሉት ናቲና ማህሌት የሚለውን ነው እንድትነግረኝ የምፈልገው።
ይኸውልህ እኔ ማሳየቱ ከብዶኝ አይደለም፣ ግን ቦታው ላይ ስንደርስ የሚፈጠረውን ነገር አናውቀውም። በጣም ከባድ ሁኔታ ይፈጠራል።
ይህ ሁሉ ሰው እኮ ከኛ ጋር ያለው ምንም ነገር እንዳይፈጠር ነው።
ወይ ሰውየውን እኮ ብታውቀው እንደዚህ አትለኝም ነበር።
ንገረኝ እስቲ ስለ ሰውየው።
ሰውየው በጣም የታወቀና በአጠገቡ ብዙ ባለስልጣናት ባለሀብቶች ያሉ ሰው ነው። በጣም አቅም አለው። ይቅርብን፣ ተው። እኔ ራሴ ለራሴ እፈራለሁ። ተው። እኔ እኮ አግኝቼው ራሱ እኮ አላቅም እኮ።
እንዴት ነው ሳታገኙ ታዲያ እስከዚህ ድረስ ስራ ስትሰሩ የነበረው?
ያው የምንገናኘው በስልክ በምናምን ነው የምንገናኘው፣ ግን እሱ ጋር የመድረስ አቅም የለኝም። ሰውየው በጣም ከፍታ ላይ ያለ ሰው ነው። እንዲህ በቀላሉ የምታየው ሰው አይደለም።
ንገረኝ እስቲ ስለ ሰውየው። ምንድን ነው የሚያሰራ? እነማን ናቸው አብረውት የሚሰሩት? ምንድን ነው ምኑ ነውስ የሚያስፈራክ?
ከዚህ በፊት እንደኛ ይሰሩ የነበሩ ብዙ ነገር ሆነዋል። እኔ ደግሞ ያ ነገር እኛ ላይ እንዲሆን አልፈልግም። እኔ ደግሞ ቤተሰብ አለኝ። ቤተሰቦች አደጋ መጣል አልፈልግም። እኔም በህይወት መቆየት እፈልጋለሁ። ምነግርም ብቻ ብትሰማ ይሻላል። ይቅርብንና እንመለስ። የሚሻለውን ነገር ነው እየነገርኩ ያለሁት። ሰውየው የምትፈልገውን ነገር እንዳረግልህ ችግር የለበትም። ከፈለክ እንደራደርና የሆነ ነገር ላድርግልህ፣ ከዛ በኋላ ዞር በል። እኔንም አንተንም ከአደጋ ውስጥ ታድናለህ።
አሁን መጨረሻ ላይ እንደደረስንባቸው ስታቅ እዚህ እንደሚገኙ ስናቅ ነው የምመለሰው። እኔ ምን ማለት ነው? ይህንን ነገር ከመጀመሪያ እስከ መጨረሻ ስትሉት እንደነበር አናቅም እኛ።
አልተረዳኝም። የተረዳኝ አልመሰለኝም። ብትረዳኝ ኑሮ እዚህ ችግር ውስጥ እንግባ ብለህ በግድ አትገፋፋኝም። በቃ ራሳችን እናድን ነው የምልህ። በቃ እንስማማ። ምንድን ነው አንተ የዚህን ያህል እንደዚህ ድርቅ የሚያደርግ? በቃ የምትፈልገውን ነገር ንገረኝ፣ እኔ ለአለቃ እነግረዋለሁ። ችግር የለውም፣ ከቨር ይደረጋል። በሰላም መለያየቱ አይሻልም እንዴ? እኔ ይሄ ነገር በጣም ነው እኔ እየፈራሁት ያለሁት። ለምንድን ነው አንተ እንደዚህ የኔ ፍርሃት አንተ የማይሰማ? ችግሩ እኮ ከባድ ስለሆነ ነው።
ምንድን ነው ከባድ የሚያደርገው? እስቲ ንገረኝ። ምንድን ነው ሰውየው? ለምንድን ነው ይሄንን ያህል የምትፈሩት? ለምንድን ነው እኛንስ ልታስፈራሩ የምትሞክሩት?
ትልቁ ጉዳይ በህይወት የመቆየት ነው። እኔ መኖር እፈልጋለሁ። አንተ መኖር ካልፈለግ እኔ መኖር እፈልጋለሁ። ቤተሰቦቼንም ሰላም እንዲሆኑ እፈልጋለሁ። አንተ ግን ምንም የተረዳኝ ነገር አይመስለኝም። ስለዚህ ለራስህ እወቅበት እያልኩ ነው።
እዚህ ግቢ ውስጥ ማን ነው ያለው? እንግዲህ ከመጀመሪያ እዚህ ይዘኝ ስትመጣ ናቲና ማህሌት እዚህ እንደሚገኙ ነግረኛል። ምን ያክል ጊዜ ቆዩ? የት ነው ያሉት? ማን ነው ያለው እዚህ ግቢ ሌላ?
ያው ባለፈው እንደነገርኩ ናቲና ማህሌት እዚህ ነው ያሉት። በቃ እዚህ ጋር ነው ያስቀመጥኳቸው። ግን ይቅርብን፣ እነሱ ብዙ መዘዝ ይዞብን ይመጣሉ እያልኩ ነው። ለምንድን ነው የማትረዳኝ? ቆይ በህይወት መቆየት አትፈልግም እንዴ? ምንድን ነው ራስን አትፈልገውም? ካልፈለግከው ንገረኝ፣ እኔ ልውጣና ቦታውን ከሩቅ ላሳየ። እኔ እኮ የሚገርመኝ ነገር ቆይ አንተ ናቲና ማህሌት ለአንተ ዘመድ ናቸው፣ እህት ወይ ወንድም ናቸው። ለምንድን ነው የዚህን ያህል ችክ ብለህ ራስን ችግር ውስጥ የምከተው? እኔንም በቃ ሰላም ስጠኝ። እኔ ሰላም መሆን ነው የምፈልገው። አይ የምትለኝ ከሆነ እንደዚህ ድርቅ የምትል ከሆነ እኔ ከሩቁ ወይ ላሳይ፣ እኔን ችግር ውስጥ አትክተተኝ። እኔ በቃ እየለመንኩ ነው። እሺ በቃ የምትፈልገውን ነገር ላድርግልህ አልኩ። ያ ካላስማማ እሺ እኔ በቃ ችግር ውስጥ አትክተተኝ፣ ራስን ችለህ መጓዝ ትችላለህ። በቃ እኔ ከሩቁ ላሳየህና እኔ ልሂድ፣ ተወኝ።
ችግር ውስጥ ከገባ በጣም ቆየ። ዛሬ አይደለም ችግር ውስጥ የገባው አንተ ችግር ውስጥ የገባው ከነዚህ ወንጀለኞች ጋር ተስማምተ ለመስራት የወሰንክ ጊዜ ነው። ችግር ውስጥ የገባው እዚህ ወንጀል ውስጥ እስከ አንገትህ የተዘፈክ ጊዜ ነው። እሺ ዛሬ አይደለም ችግር ውስጥ የገባው። ደግሞ ልታስፈራራኝ አትሞክር። እኔ እዚህ ምድር ላይ መፈራው ምንም የለም ከፈጣሪ በስተቀር ማንም ምንም አያደርገኝም። ፈጣሪ ነው። እሺ በፈጣሪ እጅ ነው ነፍሴም ቤተሰቤም ሁሉም ነገር እሱ ነው የፈለገውን ማድረግ የሚችለው። የፈለጋችሁትን ማድረግ የምትችሉ መስሎ አይሰማ። አንተም እንደዚህ ነበር ስትባል የነበረው እሱ ጋር ከደረስክ እሱ ምናምን ምንም ነህ። አየህ ሰው ነህ፣ ሁላችንም ሰው ነን እዚህ ምድር ላይ። ስለዚህ ሲደረስባችሁ ከመንበቅበቅ ውጪ ምንም አቅም የላችሁ። እሱም እንደዛው ነው። እሺ ዛሬ ላይ ልታስፈራራኝ ትችላለህ፣ እደርስበታለሁ። ስደርስበት ግን ሰው ሆኖ ነው የማገኘው።
ስለዚህ አሁን እኔ እዚህ የምፈልገው ናቲና ማህሌትን መች ነው እዚህ ይዛቸው የመጣው፣ አሁን የት ነው ያሉት የሚለው ነው።
እኔና እሱን ግን እኩል ባታረገን ጥሩ ነው። እኔም በቃ ባየኝ መንገድ አግኝተኸኛል፣ ግን እሱን እንዲህ ጫፉን ልትነካው የማትችል ሰው ነው እያልኩ ነው። ይሄን ነገር ተረዳ፣ አስብበት፣ ጊዜ ስጥና ብታስብበት ይሻላል። እንዲ በፊት የገባሁት ችግርና አሁን ያለው በጣም ልዩነት አለው። አሁን ቀጥታ ወደ መሞት ነው እየሄድኩ ነው፣ ወደ ሞት እየሄድኩ ነው። ስለዚህ እኔ መሞት አልፈልግም። በቃ በዛም በዚህም ብዬ ያቆየሁትን ህይወት እንደገና ችግር ውስጥ ከትቼ በቃ መሞት አልፈልግም። ቤተሰቦቼን እፈልጋቸዋለሁ። ድርቅ አትበል እስቲ፣ ለስለስ በልና ነገሮችን አገናዝበው። እምቢ ካልከኝ እኮ ወስጄ ማሳየት እችላለሁ። ግን ችግሩን ሳስበው ነው በቃ እኔ እጄን እየያዘኛለሁ። በቃ ተረዳኝ፣ ይቅርብን። እንዳልኩ የሚያስማማን ከሆነ ደግሞ ለአለቃ እነግረዋለሁ። የምትፈልገውን ነገር ያደርግልሃል። በቃ እንቶ እንዝጋው በዚህ።
የምትነግረው ከሆነ የምታወራው ከሆነ የት እንዳለ ታውቃለህ ማለት ነው። ስለዚህ አለቃ ከየት ነው ያለው? እሱን ነው የምፈልገው አሁን።
እሱን እኮ በአካል አላገኘውም ብያለሁ። እሱ እንደዚህ በቀላሉ የምናገኘው ሰው አይደለም። በቃ በስልክ ነው የምናገኘው። ሌላ ደግሞ የምንገናኝበት የሆነ መንገድ አለን የራሳችን። በዛ መንገድ ነው ማገኘው እንጂ ቀጥታ ፊት ለፊት የማግኘትም አቅሙም ብቃቱም የለኝም። አልተረዳህም። እሺ ቆይ እንዴት ብዬ ላስረዳ? ሰውየው በጣም ከፍ ያለ ቦታ ነው ያለሁት። በባለስልጣን የተከበበ ነው። እንዴ ጉልበት አቅም አለው። አሁን አንተ ምንም ልትፈጥር አትችልም። ያልኩን ነገር ተረዳና በሚሆነው ተስማምተን ብንለያይ ይሻላል።
ስንት ትሰጡኛላችሁ? እኔ ይህንን case ብተው?
ለሱ ብዙም የሚያሳስብ ነገር አይደለም። አንተ ዋናው በቃ እሺ በል፣ ነገሮቹን ተው።
እኮ ቁጥር ጥራልኛ፣ ስንት ይስጡኝ?
ምን ያህል ትፈልጋለሽ? በቃ ራስህ ይሄ ነው በለን። እኛ ምንም ችግር የለብንም። የገንዘብ ችግር ኖሮብን አይደለም። በቃ አንተ ከዚህ ጉዳይ ላይ መገላገል የምትችለው ስንት ብትፈልግ ነው? ንገረን፣ ችግር የለውም። በቃ ምንም የሚያሳስብ ነገር የለውም። ንገረን፣ እኔ ቀጥታ አሳውቀዋለሁ። በቃ ነገሩ እንደዚህ ቀለል አድርገን ብንፈታው አይሻልም?
አየህ አንተ በገንዘብ ህሊናህን ሸጥክና መጨረሻክ ምን እንደሆነ ታውቃለህ አይደል? ይኸው እንደ ወንጀለኛ መንገድ ለመንገድ እየተጎተትክ ክብርህን አጣህ። እየተጎተትክ ይዘን መጣን። ቤተሰብህን አዋረድክ። ሚስትህ ቤተሰብህ ባንተ አፈሩ፣ አንገታቸውን ደፉ። አየህ ይሄ ለገንዘብ የከፈልከው ዋጋ ነው። ገንዘብ ምንም ማለት አይደለም። የሰው ልጅ ደረቱን ነፍቶ ንጹሕ ሕሊና ይዞ ጾሙን ቢያድር ይሻለዋል። አየህ የአንተ ገንዘብ መፈለግ፣ የአንተ ገንዘብ ገንዘብ ማለት ዛሬም እንዳረገ በሚዲያ ወጥተህ ተዋረድክ፣ የዓለም ሕዝብ አየክ። ሌባ አጭበርባሪ መሆንህን ሁሉም ሰው አወቀ። የተከበርክ መምህር ነበርክ። ራስህን አስከብረህ ደረትህን ነፍተህ መኖር ትችል ነበር። ግን ገንዘብን አስቀደምክና ዛሬ እንደዚህ ተዋረድክ ወጥተህ። አየህ እኔ ንጹሕ ሕሊና ይዤ ደረቴን ነፍቼ መኖር እንጂ የምፈልገው እንዳንተ አንገቴን መድፋት አይደለም የምፈልገው። ነገ ይህንን ቪዲዮ የገዛ ልጅህ አድጋ ታያለች። እሷ ባታይ እንኳን ያዩ ሰዎች አባትሽ ሌባ ነበር በሚዲያ አይተነዋል ብለን ልጅህም አንገቷን ትደፋለች በአንተ ምክንያት። አንተ በሰራው ስህተት፣ አንተ ገንዘብ ገንዘብ በማለትህ ልጅህ፣ ልጆችህ፣ ቤተሰብህ፣ ባለቤትህ ሁሉም ሰው አንገቱን ደፋ። አየህ ገንዘብ ከንጹህ ሕሊና አይበልጥም። ለዚህ ነው ገንዘብ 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 የሚሉ ሰዎች የሚያናዱኝ። ገንዘብ በስነ ስርዓት ሰርቶ የሚገኝ ነገር ነው። ገንዘብ በላብ የሚመጣ ነገር ነው። ንጹህ ሕሊና ግን ከየትም አታገኘው። ለዚህ ነው እሺ ከኔ ጋር መደራደር ማችለው። አሁን ናቲና ማህሌት የት ነው ያሉት? ታሳየኛለህ? አታሳየኝ?
እኔ በምን ቋንቋ እንደማስረዳ አልችልም። ነገሩን እኮ ብተው ነገሮች ሁሉ ቀለል ይሉ ነበር። አንተ ግን በጣም አካበድከው። በቃ እኔ ደግሞ አንዴ ገብቼበታለሁ። እዚህ ነገር ውስጥ ከገባሁ በኋላ ደግሞ በህይወቴ ነው በቃ አስይዤ እየተንቀሳቀስኩ ያለሁት። ስለዚህ ለእኔም ስትል ለምንድን ነው ማትራራልኝ? በቃ እኔም በህይወት እንድቆይ ፍቀድልኝ። እኔ የትም እስር ቤት ራሱ ብገባ በቃ እኔ ምተርፍ ሰው አይደለሁም። ነገርኩ፣ እጁ ረጅም ነው፣ የትም ቢሆን ያገኘኛል። ለምን ለእኔ ስትል ራሱ ለምን አትወኝም? በቃ እንስማማ ያልኩትን ነገር በቃ እንስማማበትና ነገሩን በዚህ እንቋጨው።
ሻው ናቲና ማህሌትን ታሳየኛለህ? አታሳየኝም?
ምንድን ነው በቃ ወሰንክ ማለት ነው?
አዎ።
እሺ አንተ ወንድ ልጅ አይደለ እንዴ? ስለ ወንድ ልጅ አምላክ ብለህ በቃ ልለምንሽ፣ ይኸው እግር ላይ ወድቄም ቢሆን
ኧረ ወደዛ ቀና በል፣ ቀና በል።
በቃ አንተ እኮ ምንም ልትረዳኝ አልቻልክም።
አልረዳም። እኔ ወንጀለኛ አልረዳም።
እሺ ይኸው ይኸው በቃ ልለምን አልኩህ አይደል?
እኔ ወንጀለኛ አልረዳም።
ይኸው ከፈለክ
የሰው ህይወት ነው አስይዘህ ቁማር የምትጫወተው። አሁን ታሳየኛለህ አታሳየኝም?
በቃ ይገባ።
ልጆቹን ላድናቸው ነው እዚህ የመጣሁት።
እኔም በህይወት
ያንተን ልመና ልሰማ አይደለም። ቀኑን ሙሉ እያወራክ ነበር፣ ስሰማክ ነበር። አሁን ምሰማ ሰዓት አይደለም። ታሳየኛለህ አታሳየኝም?
የሌላ ሰው ህይወት አድናለሁ ብለህ እኔንም እኮ እየገደልከኝ ነው። በቃ ይኸው ልለምን፣ ይኸው እግር ላይ
ምንድን ነው አንተ እንደዚህ የሚያንቦቆቡቅህ እንዴ? እዚህ የህግ ሰዎች አሉ።
እየነገርኩህ አይደል?
በቃ በቃ ምንድን ነው እንደዚህ የሚያንቦቆቡቅህ?
እኔ በህይወት
አሁን ልጆቹን አሳየኝ ቶሎ በልና።
እሺ በቃ
እንዴ boss ምን ትሰራለህ እዚህ? ደግሞ ከእነሱ ጋር ምንድን ነው?
በቃ ክፈትና አሳያቸው።
ስለ ምንድን ነው የምከፍተው?
ክፈተው በቃ ችግር የለው ችግር የለውም ክፈተው።
አልገባኝም። አይ እነማን ናቸው ደግሞ እነሱ?
እኔ አዘዝኩ አይደል እንዴ? ክፈተው በቃ።
አይ ማንም ቢመጣ እንዳከፍት ነው የተባልኩት።
የት ነው? እዚህ ነው ያሉት? እዚህ ነው ያሉት?
አዎ በቃ እዚህ ጋር
ማን ምንድን ነው የፈለጋችሁት?
ዞር በል ዞር በል ዞር በል ዞር በል፣ እንዳነካኝ፣ ድጋሚ እንዳነካኝ፣ ድጋሚ እንዳነካኝ።
በመጀመሪያ ቆይ ምንድን ማንም የለም እዚህ። እሺ ቆይ አንዴ ምንድን ነው እያደረክ ያለው?
አትከራከር። በቃ ክፈት።
መጀመሪያ ደውዬ ማሳወቅ አለብኝ።
ትእዛዝ ሰጠው አይደል? ክፈት በቃ ችግር የለውም። እኔ አለሁ።
ማንም ለማንም እንዳከፍት ነው የተባልኩት። ይሄንን ቤት ማንም የለም እንዳከፍት ተብዬ ነው አሁን ነው የወጡት።
ማን ነው ደግሞ እንደዚህ ያለ?
ማንም ቢመጣ እንዳከፍት ተብያለሁ። ስለዚህ መክፈት አልችልም።
እሺ ዞር በል አንተ። ና ና ና ወደዚህ።
ሲጀመር ማን ናችሁ እናንተ?
ማነህ አንተ ራስህ? ሂድ ወደዛ በእናትህ ያዘው ያዘው አንተ።
አይደለም ማን
ቁልፉን ተቀበል፣ ቁልፉን አንተ ተቀበል።
ማንም የለም።
ማናችሁ?
ማነሽ ማነሽ አንቺ ማነሽ?
ገደል ተባለ እንዴ? ማናችሁ?
ቆይ ቆይ ተረጋጊ።
ማናችሁ?
እሺ እናት ሰላም ነው ሰላም ነው።
ትገደል ተባለ?
ና ና ና እንዴ እንፍታት እንፍታት።
ስለምን መፍታት ነው?
ተቀበለው። ና ና ና ና ና አስፈታው ና አስፈታው
ና ና ና ና እንዳሰርካት ራስህ
ፍታው።
ትገደል ተብሎ
ዝም በይ ዝም በይ ተረጋጊ። እሺ ተረጋጊ ተረጋጊ።
ውጭ ላይ ፈታታለች።
ተረጋጊ ተረጋጊ።
Audio Jungle.
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ትንሽ አረጋግተናል፣ ተረጋግተናል። በጣም የሚገርመው ነገር እዚህ case ውስጥ እርምጃችንን ቀድመው እያሳወቁብን እንደሆነ አሁን እየገመትን እንገኛለን። ምክንያቱም የሆነ ቦታ የሆነ ፍንጭ አግኝተን ስንሄድ ቀድመው ደብዛቸው የሚያጠፉበት ምክንያት መረጃ እየደረሳቸው እንደሆነ በጣም በእርግጠኝነት መናገር ይቻላል። በምን በኩል መረጃ አድርሰ ነው እነዚህን ልጆች ከዚህ አሸሸው የሚለው ነገር በጣም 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 አንተ ላይ ነው እንትን ብለው ናቲና ማህሌትን ፍለጋ ነው እዚህ የመጣ ነው። ግን ያገኘ ነው ማን ነበር ስምሽ እናቴ?
ህሊና።
ህሊና። ምንድን ነው አንቺ ከዚህ ጋር የሚያገናኝሽ ነገር? ለምንድን ነው እዚህ ታስረሽ የተቀመጥሽው?
አረ እኔ ምንም ማውቀው ነገር የለም። የተፈጠረው ምን እንደሆነ ምንም ማውቀው ነገር የለም። ሰው ተሳስተው መሰለኝ እኔን ያገቱኝ። ምንም ማውቀው ነገር የለም።
ምን ማለት ነው? ምንም አውቀው ነገር የለም ማለት? እዚህ ቤት ውስጥ ታስረሽ ያገኘንሽ ለድራማ ነው?
አረ ጭራሽ እንደዛ አይደለም። ለድራማ ቢሆን እንዴት ራሴን እጎዳለሁ? እያየኸኝ አይደል እንዲ ያገኘኸኝም ቦታ ምንም ማውቀው ነገር የለም።
ማነሽ? ምንድነሽ? እዚህ ወንጀል ውስጥ ድርሻሽ ምንድን ነው?
እኔ ምንም ድርሻ የለኝም። ምንም ማውቀው ነገር የለም።
እሺ አንተ ትናገራለህ። ምንድን ነው የሆነ ነገር አግኝተን ፍንጭ አግኝተን እዚህ ድረስ ስንመጣ ነገሮችን እያድበሰበሳችሁ የምትጠብቁ ምክንያት በምን በኩል ነው መረጃ ያሾለክላቸው?
እኔ በምንም በኩል እንትን ያልኩት ነገር የለም። ይኸው ለእኔም ራሱ አዲስ ነው የሆነብኝ። እኔ ከዚህ በፊት ብዙም አላቃትም፣ እኔ አይቻት አላቅም። በቃ አሳየኝ ያልከኝ የማውቀውን ነገር ነው ላሳየ የመጣሁት፣ ግን ያልተጠበቀ ነገር ሆነ።
የታሉ ልጆቹ ታዲያ?
እሱ እኔም እኮ ግራ የገባኝ እሱ ነው። ነግሬሃለሁ፣ እጃቸው ረጅም ነው ብዬሃለሁ። ምን እንደሚሰሩ ምን እንደሚያደርጉ ለእኔም ራሱ ሙሉ ለሙሉ ግልጽ አይደለም። ስራ ላይ ብቻ ነው ማተኩረው እንጂ የእነሱ ሚስጥር አላቅም። እኔ ይኸው
ምንድን ነበር ልጅቷ ስትል የነበረው? ትገደል ተባለ ስትል ነበረ። ምን ማለት ነው ይሄ?
እኔ ትገደል እንዴ እንደዛ ብያለሁ እንዴ?
ታውቃለች። አሁን ነገር እንትን እንድትሉብኝ አይደለም፣ አንተም ጭምር። ምንድን ነው የስራ ድርሻ? ማን አንተ ራሱ?
እኔ ምንም የማውቀው ነገር የለም። ቤት ጠብቅት ነው የተባልኩት። ማንም አልነበረም። ቤት እየጠበኩ ነው። እኔ እሷ መኖሯን እራሱ አላውቅም። እዚህ ውስጥ ምን እንዳለ እራሱ አላውቅም።
ምን ማለት ነው? ክፈትልን ስትባል አልከፍትም ያልከው
በቃ ለማንም እንዳከፍት ተብዬ ወጡ። ቤቱን መጠበቅ ነበረ ስራዬ።
መቼ ነው የወጡት?
ጠዋት አካባቢ ነው የወጡት። እኔ ስመጣ ተደወለልኝ፣ መጣው።
ጠብቀን ማንም ቢመጣ እንዳከፍት ነው የተባልኩት። አለቃ መጥቶ ክፈት አትክፈት አለኝ። በምን እንደሆነ ራሱ አላውቅም። እኔ በቃ እኔ ምንም የማውቀው ነገር የለም። እኔ ትተውኝ ሄዱ፣ ለማንም እንዳከፍት ተባልኩኝ። በቃ እስካሁን እየጠበኩ ያለው ለዛ ነው። እሱም መጥቶ አሁን ክፈት አለኝ። እኔ አላውቅም ምን እንደነበር ራሱ እኔ የማውቀው ነገር የለም።
ምን ያህል ጊዜ ሆኖታል እሱ እዚህ?
እኔ ሁሌ ነው ማየው፣ ሁሌም እዚህ ነበረ። እሱን ነው ማውቀው። እኔ
ምንድን ነው አላውቅም ምናምን የምትለው? የምታውቀውን ነገር ብትናገር አይሻልም? በስነ ስርዓት ብትናገር አይሻልም?
እንዴ እኔ በቃ ምንም የማውቀው ነገር የለም። ዝም ብላ ነው የምቀባጥረው ልጅቱ፣ ያማታል። እኔ መች ነው እኔ አንቺን እኔን መች ነው አይተሽኝ የምታውቂው እንዴ? እኔ ምንም የማውቀው ነገር የለም። ዝም ብላ ነው የምቀባጥረው። እኔ የምትናገረው ራሱ
አንተ አይደለህ እንዴ የምታቀብለኝ? ሌላ ማንን ያውቃለሁ እንዴ? ምግብ ውሃ ምናምን እሱ ነው የሚያቀብለኝ።
ምን ያህል ጊዜ ሆነሽ አንቺ እዚህ?
3 ቀን ሆኖኛል።
ማናት? አሁን በስነ ስርዓት ትናገራላችሁ አትናገሩ? እዚህ ድራማ ውስጥ ገብተሽ የሆነ ነገር ለማስመሰል እየሰራሽ ከሆነ ይህ ሁሉ የህግ ሰው ይታይሻል አይደለ? አሁኑኑ አንጠልጥለን አሳልፈን ነው ምንሰጥሽ።
አረ እኔ ምንም አውቀው ነገር የለም። ምንም እንትን ያለ ነገር የለም።
አንተ ወጥመድ አዘጋጅተልን መሆኑ ነው።
እኔ ነግሬሃለሁ እኮ ስላልሰማኸኝ ነው። በቃ የእነሱ አካሄድ አናውቀውም። እኔም ስራ የተባልኩትን ብቻ ነው የምሰራው እንጂ በሚስጥራዊ የሚያደርጉትን ነገር አላውቅም። ይኸው እኔ እንግዲህ ማውቀው እዚህ እንዳሉ ነው። ስንመጣ ግን አዲስ ነገር ነው የጠበቀን።
እዚህ የነበሩት ልጆች የት ነው ያሉት?
እዚህ ማን እንደነበረ እኔ የማውቀው ነገር የለም። እንዴ አለቃ ምንድነው እሱም ጠብቅ ነው የተባልኩት እንጂ እኔ ማን እንደነበር ምን እንደነበር የማውቀው
ማን ነው አለቃክ?
እኔ እሱም ይመጣል አሉ የሚመጡ ልጆችም አንዳንድ የሚያዙኝ።
እሺ አሁን ለማስመሰል የምትጥሩትን ነገር ልትሰሩ ያሰባችሁትን ድራማ ትታችሁ እውነተኛውን ነገር ትነግሩኛላችሁ። ናቲና ማህሌት የት ነው ያሉት?
ስለምን ናቲና ማህሌት ነው የምታውቁት? እሺ በቃ እኔ የማውቀው ልንገራችሁ። እኔ ናቲና ማህሌት የሚባሉ ልጆች ጭራሽ አላውቅም። እኔ በቃ እሷን ነው ምግብ አብላት አጠጣት የተባልኩት እሷን ነው። በቃ እሷን ለእሷ ስጣት እናንተ ብያለሁ። አዎ ሌላ ምንም የማውቀው ነገር የለም። የሚያውቀው ነገር ካለ ራሱ ይንገራችሁ። እኔ ምንም የማውቀው ነገር የለም። እንዴ እኔ ለራሴ እፈራለሁ። እኔ ለህይወቴ እፈራለሁ። እንዴ በማላውቀው ነገር ገብቼ ምን ላድርግ? እኔን ምን አድርግ ነው የምትሉኝ? እሺ
ይሄ ጉዳይ ራሱን ነው የሚመለከተው። ምክንያቱም እኔ እዚህ ጋር እንዲጠብቅ አላስቀመጥኩትም። የእኔ ሰው ሌላ ሰው ነበር። ግን ውስጥ ያሉትም እነ ናቲም የሉም፣ ጠባቂውም የለም። አዲስ ነገር ነው ለእኔ ነው ነበር። ስለዚህ ራሱን ጠይቀው። ራሱ የሆነ የደበቀው ነገር ይኖራል። እንዴ ከኔ ጋር በምንም አልተገናኘም።
ሰውዬ እድል እየሰጠን ነው። ናቲና ማህሌት የት ነው ያሉት?
እኔ ናቲና ማህሌት ምንም የት እንደሄዱ የማውቀው ነገር የለም። እንዴ እኔ ለህይወቴ እፈራለሁ። እነ እሱ ያልደረሰበትን እሱ ያላወቀውን እኔ የት ነው የማውቃቸው? እሺ እንዴት ነው የማውቃቸው? እኔ ምንም የማውቀው ነገር የለም። በቃ እኔ እሱ ያላወቀውን እኔ በምንድን ነው የማውቀው? እኔ ለራሴ አልሰጋም እንዴ? እኔ ለነፍሴ አልሰጋም እንዴ?
አረ በቃ እኔን ወደ ቤት ውሰዱኝ፣ እርቦኛል። በዛ ላይ ደግሞ ብዙ ቀን ሆኖኛል እንቅልፍ ከተኛው። እኔ ራሴን በጣም አሞኛል። ወደ ቤት አትወስዱኝም? ቤተሰቦቼም ናፍቀውኛል። እኔ ልሂድ ከዚህ።
ማነሽ? ምንድነሽ? ለምን እዚህ ተገኘሽ? የሚለውን አስረጅንና እቤትሽ ያደርሱሻል። የኛ ልጆች ውሃ አምጣላት፣ እስከዛሽ ውሃ አምጣላት። ምግብም ካለ ቅርብ ይዛችሁላል። ተረጋጊና በስነ ስርዓት ማነሽ ምንድነሽ የሚለውን እዚህ ቦታ ያየሽውን ነገር በአጠቃላይ ከነገርሽኝ ትሄጃለሽ ወደ ቤትሽ።
እኔ ምንም የማውቀው ነገር የለም። በቃ 3 ቀን ሙሉ እዚህ እንደታሰርኩ ነው የማውቀው። ደግሞ
የምታውቂውን ለምን ታሰርሽ?
አላውቅም። በቃ
ውሃውን አምጡላት፣ ምግቡን አምጡላት። አንዴ ከታርገው አንተ። እሺ ሌሎቹን ከዚህ ያረኩልሽ ከአንቺ ጋር በደንብ እንድናወራ ስለፈለግኩኝ ነው። አሁን ተረጋግተሻል ብዬ አስባለሁ። ስለዚህ ምን እንደተፈጠረ እዚህ ቤት ምን እየተካሄደ እንደነበር በስነ ስርዓት ትነግሪኛለሽ ብዬ አስባለሁ።
እነግርሃለሁ። ያው ያለውን ነገር እኔ አንተ ጋር ለመጣ ስል ነው ይሄ ሁላ ነገር የደረሰብኝ። ማለት ለአንተ ላሳውቅ ስል ነው።
ምን ማለት ነው ለአንተ ላሳውቅ ማለት?
ማለት እዚህ ቀን በቀን እየተፈጠረ ያለውን ነገር ሳይ በቃ ከህሊናዬ በላይ ሲሆን አንተ የምትሰራቸውን ነገሮች እያየሁኝ በቃ ይሄ ነገር መታወቅ አለበት ብዬ ስላመንኩ ወደ አንተ ልመጣ ስል ነው ታግቼ እዚህ 3 ቀን የተቀመጥኩትኝ። የተሰቃየሁት ለአንተ ልነግርህ ስል ነው።
ማነሽ? ምንድነሽ? ከነዚህ ሰዎች ጋር ያለሽ ግንኙነት ምንድን ነው?
ሁሉንም ነገር እነግርሃለሁ። እኔ ግን ከዚህ በኋላ ምንም ማለት ቤተሰቦቼ ጋርም እኔ ጋር ምንም አይነት ነገር እንዲደርስ አልፈልግም። እርግጠኛ መሆን እፈልጋለሁ በእናንተ፣ ማለት ምንም እንደማይደርስብኝ ቃል ግቡልኝ። ሁሉም ነገር በቃ ስልችት ብሎኛል። እኔ ላይ ይኸው 3 ቀን ሙሉ የደረሰውን ነገር አይታችኋል፣ ስትመጡ የነበርኩበትን ሁኔታ። ስለዚህ ምንም እንዲደርስብኝ አልፈልግም። ግን ሁሉንም እነግርሃለሁ ቃል ከገባችሁልኝ።
ምንድን ነው? ምን ደርሶብሽ ነው ይሄን ያህል እንደዚህ ሆንሽው?
ማለት በቃ ያው ቀን በቀን ምግብ አይሰጡኝም። ብቻ ያለው ነገር በጣም ከባድ ነው። ለመናገር ባላስብ ኖሮ ነበር ያልኩትኝ እና ብቻ በቃ የሚሰሩት ስራ በጣም ስለሚያስጠላ ነገሮች ሁሉ እኔ ላይ ሁላ ሊገሉኝ ነበር የመሰለኝ። አሁን ራሱ ልጁን ሳየው በጣም ፈርቼ ነበረ።
እሺ፣ እስቲ አንቺ እንደዚህ እንድትሆኝ ያደረገሽ ምንድን ነው የሚለውን እንድትነግሪኝ ነው የምንፈልገው እና እዚህ ቦታ ምን እየተሰራ እንዳለ፣ ናቲና ማህሌት የት እንደገቡ ነው ከአንቺ የምፈልገው መስማት። ስለዚህ እስቲ አንቺ ማን ነሽ? ከእነሱ ጋር ያለሽ ግንኙነት ምንድን ነው?
ያው ስሜን ነግሬሃለሁ። እኔ ከእነሱ ጋር የተገናኘሁት 10ኛ ክፍል ወድቄ ስራ በምፈልግ ጊዜ ነበር እና ሆቴል ውስጥ አስተናግድ ነበር፣ አስተናጋጅ ነበርኩና አንዱ ከእነሱ ጋር የሚሰራ ሰውዬ ጠርቶኝ ህይወትሽን የሚቀይር አሪፍ ስራ ላገናኝሽና ከዚህ የበለጠ ትርፍ ታገኛለሽ፣ ምግብ ታቀቢያለሽ፣ ለምትታዘዥበት ቦታ ትሰጫለሽ ብሎኝ ነበረ ወደዚህ ስራ የገባሁት። ከዛ ግን ስገባ ጭራሽ ያልጠበቅኩትን ነገር ነው ያገኘሁት። ማለት የሚሰሩት ስራ በጣም ደስ አይልም፣ በጣም ነው የሚያስጠላው። የሆነ በቃ ውስጥ ለውስጥ የተያያዘ ነገር ነው። በጣም እንትን ሰዎች ናቸው፣ ክፉ ሰዎች ናቸው። እንደምታስባቸው ቀላል ሰዎች አይደሉም። ብቻ እኔ እንጃ።
አንቺ እዚህ ስራ ውስጥ ምን ያክል ቆይተሻል? የስራ ድርሻስ ምን ነበረ? ስትገቢ የነበረውስ ሁኔታ ምን ይመስል ነበር?
መጀመሪያ የነገረኝ ሰውየው ምግብ ለሚመጣው ሰው ቡናና ሻይና ምግብ ታቀቢያለሽ ነበር ያለኝ፣ ምግብ ሰርቼ ማለት ነው። እና ከዛ በኋላ ግን እዚህ ቤት ውስጥ ለሚታሰሩ ሰዎች ሆነ ምግብ አቅርቤ ሰርቼ የማመጣው ማለት ነው። ስለዛ ከዛ እነሱ በመጡ ቁጥር ለእነሱ ምግብ ማቀበል ሆነ ስራዬ። እኔ የጠበቅኩትኝ ለትልልቅ ሰዎች ቡና ማቀበል ምግብ ማቀበል ነበረ። ግን ለሚታገቱ ሰዎች ነው ለካ ብር ምግብ ማቀበል። እና በቃ ልክ ሲመጡ እኔ ጭንቅላቴ ውስጥ ጥያቄ ፈጠረብኝ። እኔ እንደዚህ እንደዚህ አይነት ስራ አይደለም ልሰራ የመጣሁት፣ ምንድን ናቸው እነዚህ ሰዎች ምናምን ስለው፣ አይ በቅርቡ ከሐኪም ቤት ነው የወጡት፣ ጭንቅላታቸው የአእምሮ ችግር አለበት፣ ስለዛ ወደ ጸበል ልንወስዳቸው ስለሆነ ለጥቂት ጊዜ እዚህ ሁኑ ብለን ነው ሲሉኝ፣ እሺ ለምንም ቢሆንም ትልቁ ቤት ለምን አይሆኑም፣ እዛ ለምን አይሆኑም ስንል፣ ያው እንደዚህ የሆኑት እዚህ ቢያንስ ይሻላቸዋል፣ የድሮ ነገራቸውን እንዲያስታውሱ ነው። በዛ ላይ ደግሞ ትልቁ ቤት እንግዳ ስለሚመጣ ሊያስቸግሩ ሊበጠብጡ ይችላሉ። በዛ ላይ አንቺ ብቻ እንድታግዣቸው ስለፈለግን ነው እዚህ ያደረግናቸው፣ ከሰው እንደብቃቸው ብለን ነው፣ ሰው እንዳይጎዱ አሉ። ከዛ አመንኳቸው። እኔም ደግሞ ያለውን ነገር ስለማውቅ እንደዚህ አይነት ነገሮችን ጸበል ላይ የሚፈጠረውን እስኪወስዷቸው ብዬ ተቀበልኳቸው ሙሉ ነገሩ።
ይሄ ቤት አሁን ለምሳሌ ሳየው ምንም ነገር የለውም። ትንሽዬ የተነጠፈች ምንጣፍ አለች። ከዛ ውጪ የተዝረከረኩ እቃዎች ምናምን ነው ያሉት። ሰው እዚህ እንዲህ አይነት ቦታ ላይ መኖር እንደማይችል ግልጽ ነው። ለምንድን ነው አንቺ እንደዚህ በእንደዚህ አይነት ሁኔታ ላይ የሚኖሩ ሰዎችን ለመርዳት ወይንም ደግሞ ጥያቄ ያላነሳሽው? እንዴት ትረጃቸዋለሽ?
ያው ሰውየው እንዳለኝ ከሆነ በጣም ከሰው ጋር ስለምትግባቢ ጭንቀታቸው እንዲቀላቸው ነው። እዛ ከሆኑ ብዙ ነገር ሊያጠፉ ይችላሉ፣ እቃ ሰብረው ራሳቸውን ሊጎዱ ይችላሉ፣ የሆነ ነገር ያደርጋሉ ብሎ ስላመነ እዚህ ይሻላል ብሎ ነው። እዚህ እንደምታየው ምንም አይነት ነገር የለም፣ ራሳቸውን ሊጎዱበት የሚችል ነገር፣ የተዝረከረከ ነገር ብቻ ነው ያለው። ለዛ የሚበሉትን የሚጠጡትን ከሰጠሻቸው በኋላ ቁጭ ብለሽ ማውራት ከፈለግሽ ታወሪያቸዋለሽ። ብዙ ነገር እንድታጣሪልኝ ነው በዛው እስኪ ቅረቢያቸው ምናምን ብሎ ብቻ እዛ እንዳይሆኑ የፈለገበት የራሱ ምክንያት አለው። ለእኔ ያቀረበልኝ ግን እንትን ራሳቸውን እንዳይጎዱ፣ ራሳቸውን እንዳይጠፉ፣ እቃ እንዳያበላሹብን ብሎ ነው።
ማን ነው ቅድም ከኔ ጋር የመጣው ሰውዬ ነው ወደዚህ ስራ ያስገባሽ ወይስ ሌላ የምታውቂው ሰው አለ?
ሌላ አለ፣ ከሱ የእሱ ጓደኛ ነው። ሌላ አለ። ከዚህኛው ጋር የተዋወቅኩት እዚህ ስመጣ ነው። ይዞ ይመጣሉ እዚህ እንጂ ሌላ አለ፣ ሌላ ሰው እያለ።
ማን ነው? መስፍን የሚባል ሰው ነው። አይተሽዋል? ታውቂዋለሽ?
አረ እሱ አይደለም፣ ማለት በስልክ ምናምን ዶክተር መስፍን ሲሉ ምናምን እሰማለሁ እንጂ እሱ አይደለም።
ይሄ ማን ነው ስሙ?
ስሙን በደንብ አላውቀውም እኔ፣ ማለት ብዙ ጊዜ የሚጠሩበትን ስም አይያዝልኝም፣ አላውቀውም።
እዚህ ቦታ ላይ ናቲና ማህሌት ነበሩ ብለሽኛል እና ከእነሱ ጋር ተቀራርበሽ አውርተሽ ታሪካቸውን ነግረውሽ ያውቃሉ?
አዎ፣ ማለት መጀመሪያ እንደነገርኩ ከገቡክ የጭንቅላት እንትን አለባቸው፣ ችግር አለባቸው፣ ማለት እብድ ናቸው ብለው ነው ያስገባቸው። እና እኔ ምግብ ላቀብላቸው በምመጣ ሰዓት ምንም አይነት እንቅስቃሴ አይኖራቸውም፣ አይናገሩም። ማለት እኔ ለእኔ እንደውም እፈራ ነበር፣ ተጽዕኖ አያረጉብኝም እኔ ላይ። ግን ልክ ሰዎቹ ሲመጡ ደግሞ በጣም ይጮሃሉ፣ ያለቅሳሉ፣ የእሷን ድምጽ እሰማለሁ ምናምን እና የሚሉኝንም ነገር አመንኩኝ። በቃ እነዚህ ልጆች የምር እብድ ናቸው። ግን እኔ ስገባ የሆነ ምንም አይነት እንትን አያሳዩም። ከዛ ለማወቅ ፈለግኩኝ፣ ድንገት አሟቸውም ከሆነ፣ ድንገት ይመልስ የለ ይሄ መንፈስም ከሆነ እብደትም ከሆነ ምናምን ድንገት ካወቁ ብዬ ለማውራት ለመሞከር ወሰንኩኝና ስገባ ስገባ እንዴት ናችሁ፣ ደህና ናችሁ ብዬ መጠየቅ ጀመርኩኝ ማለት ነው። ከዛ በቃ አንድ የመጀመሪያ ቀንና ሁለተኛ ቀን ምንም አይነት መልስ የላቸውም ለእኔ። ከዛ በሶስተኛ ቀን ደህና ነን ማለት ጀመሩ። ከዛ በአራተኛ ቀን ደግሞ ስታመጭልን ውሃ ቀዝቃዛ ውሃ ከቻልሽ አምጭልን ሲሉኝ አላመንኳቸውም። በቃ ከእነሱ የወጣ አልመሰለኝም። ማለት ስለታመሙ ይሄ ሙቅ ውሃ፣ ይሄ ቀዝቃዛ ውሃ፣ ይሄ እንደዚህ ነው ብለው የሚያማርጡ አይመስለኝም ነበር። ምሰራላቸው ምግብ ራሱ ዝም ብዬ ነበረ። በቃ የሆነ የተራረፈውንም ላመጣላቸው እችል ነበር ምናምን። ከዛ በቃ ያውቃሉ ምናምን ብዬ ሄጄ ቀዝቃዛ ውሃ ምናምን ሳመጣላቸው በደንብ ጠጡ ምናምን፣ ምግብም በደንብ ሰርቼ ምናምን ተጨንቄ ምናምን አመጣሁላቸው። ከዛ እንደዛ ተብሎ ወሬ ተጀመረ ማለት ነው። ልትረጂን ትችያለሽ ወይ ምናምን ሲሉ ምንድን ነው ምረዳችሁ? ጸበል ልትሄዱ አይደል እንዴ? ለምንድን ነው ምረዳችሁ? ልትታከሙ ነው፣ አይዟችሁ ብዬ ወጣሁኝ ማለት ነው። እኔ የመሰለኝ ሰዎቹ በተደጋጋሚ በቃ እየነገሩኝ ስለሆነ እንዴት ነው ጉዳት አላደረሱብሽም ወይ፣ እጅሽን እግርሽን ይነክሱሻል፣ ተጠንቀቂ ስታስገቢ ምግብ ምናምን ይላሉ። ለዛ እፈራለሁ፣ እጠነቀቃለሁ። አንዳንዴ እንደውም ሁሉም ሄደው ቤቱን ለእኔ ብቻ ጥለውልኝ ይሄዳሉ። እነሱን እንድጠብቅም እንትን እንዳትከፍቺ ብላቸው በር ይጎዱሻል ምናምን ስለሚሉኝ በቃ ምንም የውጭን በር ቆልፈው ምናምን ስለሚሄዱ ምንም እንትን አላቸውም። እዛ ግን በዚህ መሀል ጥለውን በሚሄዱ ሰዓት እኔ በጣም ውስጤ ጥያቄ ፈጠረና ለምንድን ነው እነዚህን ሰዎች የማልጠይቃቸው፣ ለምንድን ነው ነገሮችን እንትን የማልለው ብዬ በጣም መጠየቅ ጀመርኩኝ። ምንያችሁ ነው የሚያማችሁ? ምን ይሰማችኋል? ምናምን ለምን አይጮሁም በእኔ ላይ ብዬ አስባለሁ። ልክ እነሱ ሲመጡ ይጮሃሉ። ልክ ግን እኔ ሲሄድ ምናምን ምንም አይሉም፣ ጤነኛ ናቸው። ስለዛ ግራ ገባኝና ለምንድን ነው ምናችሁን ነው የሚያሟችሁ ምናምን ብዬ እሷን ነው መጀመሪያ ያወራኋትኝ። ልክ ይሄ እነሱ በሚወጡበት ሰዓት እድሉን ተጠቅሜ ማለት ነው። ከዛ አይ እኛ እንደዚህ እንደዚህ ነው ማለት መጀመሪያ ለመናገር እንትን አፈግፍገው ነበረ ያለውን ነገር። እኛ እንደተባለው ታማሚ አይደለንም ጤነኛ ነኝ ሲሉኝ በቃ የመጀመሪያ ቀን ጥያቸው ወጣው ወሬ ሲጀምሩ ማለት ነው። ከዛ ቀጣይ ቀን ምግብ ላስገባላቸው ስል እጄን ይዘው እባክሽን እንድትረጅን ስለምንፈልግ ነው፣ ስለዚህ አንድ ቀን አውሪ ምናምን አሉኝ። በነጋታው ሰዎቹ ሊወጡ ስለነበረ በቃ በነጋታው እናወራለን ብዬ ቀጠርኳቸው። አንዳንዴ ለምን እንደሆነ አላውቅም፣ ሁሉም ተጠራቅመው ውስጥ የሚጠብቁ ሰዎች ምናምን ተሰብስበው ይሄዳሉ። እና ውስጥ ለምንድን ነው ጥበቃ የተዘጋጀው? ምን አለ እዚህ ቤት ምናምን ስላቸው እንደውም አንዳንዴ አይደለም ጉዳት እንዳያደርሱብሽ ነው፣ ዝም ዝም ብለው ዝም ብለው ያጠቁሻል ይሉኛል። ከዛ በቃ ግዴታ ምግብ ስለማስገባት ስላለብኝ ቁልፍ ይሰጡኛል፣ ግን የውጭውን በር ይቆልፉታል። ከዛ የዛን ቀን ቁልፍ ከፍቼ ልሰማቸው ቁጭ አልኩኝ ማለት ነው። ከዛ እኛ እንደተባልሽው የታመምን ሰዎች ወይም እብድ አይደለንም፣ ታግተን ነው፣ ነገሮቹ አልገቡሽም አሉኝ። እንዴት ለምን ትታገታላችሁ? ምን ትሰራላችሁ እዚህ? ምንድን ናቸው ሰዎቹ? እኔ የማውቀው normal እኔ ምግብ አቀባይ የተባልኩት እንግዳ ስለሚበዛ ነው። ቤት ውስጥ ወንዶች ብቻ ስለሆንን አንዳንዴ ሻይ አቀብለሽ ምግብ አቀብለሽ በቃ አጠቃላይ ኑሮ ማለት ነው። እና በሰዓቱ በጣም ብሩም ስለሚያስፈልገኝ ምናምን ነው የገባሁት። እና እንዴት እንደዚህ ተፈጠረ ምናምን ብዬ ስጠይቃቸው እኛ የባለ ሀብት ልጆች ነን፣ እኛ በጣም ከእናትና ከአባታችን የወረስነው በጣም ብዙ ገንዘብ አለ እና እሱን ፍለጋ ነው እንደዚህ የሚያሰቃዩን። እሱ ላይ የቤቱ የሁሉም ነገሮች ላይ የድርጅቱን ፈርሙልን እያሉ ነው፣ በጣም እያሰቃዩን ነው አሉ። እኔ መጀመሪያ አላመንኳቸውም። እኔንም ለመፈተን መሰለኝ። ምክንያቱም ሰውየው በጣም መልካም ሰው ነበረ ለእኔ። ክፍያም ሲከፍለኝ ጨምሮ ነበር የሚከፍለኝ፣ ነገሮችንም ሲያደርግ ጨምሮ ነበር የሚያደርገው። ለዛ በቃ በጣም ጥሩ ሰው ስለነበረ ለምን እንደዚህ ተፈጠረ፣ ለምን እንደዚህ ይሆናል ብዬ ከራሴ ጋር ታገልኩኝ ማለት ነው። ከረዳሽን እንድትረጅን እፈልጋለሁ፣ የሆነ ቦታ ሄደሽ ጥቆማ እንድታደርሽ እፈልጋለሁ ሲሉኝ እኔ ምንም ላረግላቸው አልችልም። ማድረግ የምችለው ነገር ጤነኛ ምግብና ጤነኛ ነገር መስጠት ነው ብዬ ጥያቸው ወጣሁ። ከዛ በቃ ከራሴ ጋር ብዙ ጊዜ ታገልኩኝ፣ በጣም ብዙ ጊዜ። ለምንድን ነው እንደዚህ የሚቀመጡት? ደግሞ ልክ ሰዎቹ ሲመጣ በጣም ይጮሃሉ፣ በጣም እየመቷቸው ነው መሰለኝ፣ በጣም ይጮሃሉ፣ ያለቅሳሉ፣ ምን ይላሉ እና በቃ እኔስ ብሆን እዛ ቦታ ጋር የሆንኩት ምናምን ብዬ በቃ ነገሮችን በራሴ እርግጠኛ ሆንኩና ተመልሼ ሌላ ጊዜ ለማውራት ሞከርኩኝና እሺ ማጋ ነው እንትን እምልላችሁ፣ ምንድን ነው ማጋ ነው የምጠቁምላችሁ ብዬ ጠየቅኳቸው ማለት ነው። እና ልታግዥን ከፈለግሽ የሆኑ እኛን የሚፈልጉ በጣም አሪፍ ሰዎች አሉ፣ ሉልና ዘላለም ይባላሉ። ማለት እኛ ኬትም አውቀናቸው ታውቋቸዋላችሁ ምናምን ስላቸው ኬትም አውቀናቸው ሳይሆን እነሱ እንደዚህ እያጣሩ ነው፣ ሉልና ዘላለም ሊደርሱብን ነው፣ ዛሬ እንደዚህ ተፈጥሯል ምናምን ብለን ሲያወሩ ስለምንሰማ እኛ እየተፈለግን መሆኑ ራሱ የገባን ያኔ ነው። ስለዛ በፍጥነት ከቻልሽ ጠቁሚልን እያለችኝ ሰውየው መጣብን። ከዛ ወጣሁኝና ምን እያወራችሁ ነበር ሲለው አይ ምግቡ ጨው የለውም እያሉኝ ነው፣ ግራ ገባኝ እኮ ሲያወሩ ብዬ ለማታለል ሞከርኩኝ ማለት ነው። ከዛ በኋላ ውስጥ ገብተው በጣም ሲቀጠቅጧት ይሰማኛል። ልጅቷ በጣም ትጮኻለች፣ ምንም አላቅም ምንም አላረግም ምናምን ትላለች። እና በቃ እኔ ይሄን ነገር መወሰን አለብኝ ብዬ ወጥቼ አላቅም፣ ብዙ ጊዜ እረፍት አልልም ምናምን እና እረፍት ስጡኝ እስኪ ለአንድ ቀን ቤተሰብ አይቼ ገንዘብም ሰጥቼ መምጣት አለብኝ፣ እናቴ ታማለች ብዬ መውጣት ነበረብኝ ማለት ነው። ከዛ እሺ እሺም አላለኝም፣ አሳውቅሻለሁ ማታ ስመጣ፣ ከዛ በኋላ ነገ የምትሄጂ ከሆነ ትሄጃለሽ አለኝ ማለት ነው። ከዛ በቃ በጣም ደስ አለኝና ማታ ላይ ሁሉም ሲተኙ ጠብቄ ቀስ ብዬ ከፍቼ ራት ላስገባ ገባሁና ነገ ሄጄ እንደዚህ እንደዚህ አደርግላችኋለሁ ያላችሁኝ ሰዎች ጋር ግን እኔ ቢጎዷችሁ ምንም አይነት ዋስትና የለኝም፣ በጣም ይቅርታ፣ ማድረግ የምችለውን አደርግላችኋለሁ አልኳቸው ማለት ነው። እና እሺ ብለን ተነጋግረን ጠዋት ሲመጣ ሰውየው ፍቃድ ሰጠኝ ማለት ነው። ከዛ ለካ ልክ እንደወጣሁኝ በጣም ሲያፋጥጧቸው እንደዚህ እንደዚህ ብለን ነግረናታል አሉ መሰለኝ። በቃ ወደ ቤቴ ሄጄ ቤቴ እንደገባሁኝ ቀጥታ የእናንተን እንትን ነው መፈለግ የነበረብኝና በስንት ትግል ከስንት ቆይታ በኋላ አገኘሁትና ለአንተ ቴሌግራም ላይ ልክ ጽፌልህ እንደላኩልህ መጡ እነሱ። እዛ እስኪ
ለእኔ ቴሌግራም ላይ መልእክት ምን የሚል መልእክት አስቀምጠሽ?
ወዲያው ለአንተ የጻፍኩልህ መልእክት ናቲና ማሂ ያሉበትን አውቃለሁ፣ እባክህ ከቻልክ ፈጥነህ ደውልልኝ ጊዜው ሳይረፍድ ብዬ ነበር የጻፍኩልክ።
እንደዚህ አይነት መልእክቶች ብዙ ደርሰውናል። የእንትን ያሉ ቦታዎች እንዳለ ደውያለሁ እኮ እኔ። እስቲ አምጣው ስልኩን። የትኛው ነው ያንቺ? እነዚህ መልእክቶች ብዙ ደርሰውኛል። Plus ደግሞ ሁሉም ቦታ ደውያለሁ።
ይኸው ይሄኛው ነው።
ይሄ?
አዎ።
ታዲያ እኔ እኮ በዚህ ስልክ እኮ መልሼ ደውዬ ነበር በጣም ብዙ ጊዜ።
እኮ ወዲያውኑ መጡብኝና ልናናገርሽ እንፈልጋለን፣ ስራ አስቸኳይ መጥቶብናልና ነይ ወደ ቤት መሄድ አለብን አሉኝ። እኔ እንደውም ቤቴን የዛኔ እንዴት ሁላ እንዳወቁት እኔ አላቅም፣ ሄጄ ስለማላቅ እረፍት ማለት ነው። ከዛ ስልኬን ተቀበለኝና ለአንድ ሳምንት ስልክ ማውራት አይቻልም ከፍተሽ ስጭኝ አለኝ። ከፍቼ ሁሉንም ነገር ከፋፍቼ ሰጠሁትኝ ማለት ነው። በጣም ፈርቼ ነበር በሰዓቱ። ከዛ ወዲያውኑ ነው መሄድ አለብን ብለው በፍጥነት ነገሮችን አቻኮሉት። ግራ ገባኝ ማለት ልጆቹ ሊፈትኑኝ ነው ወይ ምናምን ብዬ ስላሰብኩኝ መጀመሪያም ግራ ገብቶኝ ወዲያውኑ በፍጥነት ወደ ቤት መለሱኝና እዚህ እነሱን ይዘው ሄደው እኔን እዚህ አስገቡኝ። በጣም ሰደበኝ። ለአንቺ ይሄ ቦታ አይገባሽም፣ የሰጠውሽ ቦታ አንሶሽ ነው ወይ? ምከፍልሽ ነገር አንሶሽ ነው ወይ? እንደዚህ አይነት ነገር እንዴት ታደርጊያለሽ? መጀመሪያ ስልኬን ሲሰጠኝ ምንም የተፈጠረ አልመሰለኝም ነበር፣ ማለት ምንም ፊቱ ላይ የሚታይ ነገር አልነበረም። ከዛ በቃ 3 ቀን ሙሉ እኔን ሲያሰቃዩኝ ቆዩ።
እነሱንሳ ወዴት ነው የወሰዷቸው?
ምንም አውቀው ነገር የለም። እኔ ስገባ ብቻ የእሷን ድምጽ ነው የሰማሁት። በመኪና ይዘዋት ሲወጡ እርጅኝ እያለችኝ ነበረ። በቃ ከዛ እኔን እዚህ አስረው አስቀመጡኝ። ለአንቺ ይሄ ቦታ ነው የሚገባሽ፣ የእሷን ቦታ ትቀምሻታለሽ ብለው በተደጋጋሚ በሚመጡ ሰዓት ይመቱኝ ነበር፣ ይደበድቡኝ ነበር፣ ምግብ ይደፉብኝ ነበር። ብቻ
እሺ አስገባልኝ፣ እነዛን አምጣልኝ። ቆይ አሁን ሁሉንም ነገር እሷ ነግራናለች። ስለዚህ ያንተን ውሸት አልፈልግም። ናቲና ማህሌትን ከዚህ ቤት አውጥታችሁ የት ነው ያስገባችኋት?
እኔ እኮ ነገርኩ፣ አዲስ ነገር የለም። በቃ ያለውን ነገር ነግሬሃለሁ። እኔም እንዳንተ ነው እንግዳ የሆንኩት። ይኸው ስንመጣ እኮ አብረን ነው የተደናገጥነው አይደል እንዴ? ላልቅ ባይሆን እሱ እኔ እዚህ አላቆምኩትም ነበር። ለምን እዚህ ጋር እንደቆመ እና ያለውን ነገር እሱን ብጠይቀው ይሻላል።
በጣም ጥሩ። ናቲና ማህሌት ከዚህ ቤት ወጥተው ወዴት ነው የተወሰዱት?
እኔ ወዴት እንደተወሰዱ አላውቅም። በቃ እኔ እሷም ነግራችሁ ከሆነ በቃ የት እንደወሰዷቸው አላውቅም፣ ግን በፍጥነት መውጣት እንዳለባቸውና ማንም ሰው መግባት እንደሌለበት እኔን ነገሩኝ። በቃ እሱንም ቢሆን ቢመጣ ማንም ሰው እንዳከፍት እንደተባልኩ ነው የማውቀው። ወዴት እንደሚሄዱ ግን ምንም የማውቀው ነገር የለም። መረጃ ምንም ነገር አይሰጡኝም። በቃ እና በተባልኩበት ሰዓት መሄድ ነው ሂድ፣ የሆነ ሰዓት ጠፋለሁ፣ የሆነ ሰዓት እመጣለሁ። እና ባሉኝ ቦታ ላይ ሄጄ መገኘት ነው የምችለው። ሌላ ምንም አይደለም። ስልክ ብቻ ነው የምጠብቀው። ሌላ ምንም
በጣም የሚገርመው ተመልካቾቻችን በደንብ ያውቃሉ። ምክንያቱም እዚህ ግቢ ውስጥ በጣም ብዙ ሰው እንደነበረ እርግጠኛ ነኝ። ብዙ ሰው ነበር አይደል?
አዎ በጣም ብዙ ሰው ነበረ።
እሱን አስቀርተውት እሷን አስቀርተዋት ሲሄዱ እዚህ ቦታ እኛ እንደምንመጣ በጣም እርግጠኛ ሆነው ነው። ስለዚህ አንተ ቀጣይ መዳረሻቸውን ታውቃለህ ማለት ነው። ናቲና ማህሌት ተይዘው ከዚህ ቤት ከወጡ በኋላ ወዴት እንደሄዱ ታውቃለህ። እሱን ልትነግረኝ ትችላለህ?
እኔ ወዴት እንደሚሄዱ እንደሚወስዷቸው የማውቀው ነገር
ቅድም እኮ ጭራሽም እኮ ናቲና ማህሌት እዚህ መኖራቸውን ጭምር ነበር ያለመንክልኝ። አሁን ደግሞ በስነ ስርዓት ትነግረኛለህ። ካለበለዚያ ከአንተ ራስ አንወርድም። እስከ ዛሬ ድረስ እዚህ ቤት የተከናወነውን ነገር እንዳለ ስትመራ የነበርከው አንተ እንደሆንክ እናውቃለን።
አለቃችን የት እንደሚወስዳቸው ቦታውን የት እንደሆነ እኔ የማውቀው ነገር የለም። ብቻ እንደሚወስዷቸው ግን ሲነጋገሩ የነበረው። ከዛ አንተ እዚህ መቆየት አለብህ፣ በምንደውልበት ሰዓት እና በመምጣት ባለብህ ሰዓት ትመጣለህ ነው የተባልኩት። እኔን ምንም የምታደርጉት ነገር የምታስጨንቁኝ ምን አድርግ ነው የምትሉኝ? እሺ እኔን
የሚያውቀው ነገር የለም። ናቲና ማህሌት ሲወሰዱ እሱ እዚህ አልነበረም?
ኧረ አዎ ነበረ፣ እሱ ነበረ፣ ራሱ ነበረ የነበረው። እንደውም ከእነሱ ጋር ሄደው እሱ ይመስለኛል ሌላ ልጅ ነበረ ሲጠብቀኝ የነበረው።
አንተ እዚህ መች ነው መጠበቅ የጀመርከው?
በስልክ ብቻ ነው የምንታዘዘው። በቃ ስልክ ይደወልና ስልክ ነው የምንጠብቀው።
እኔም ጠይቀን ብቻ አውራኝ። አንተ መች ነው እዚህ የሆንከው?
እኔ ሶስቱንም ቀን ከእሷ ጋር ነበርኩኝ። እነዚያ የት እንደወሰዷቸው አላውቅም። በቃ ልጆቹን ይዟቸው
ነው የመጀመሪያ ቀን ልክ የገባው ቀን ተቀይሮ ነው የመጣው። ከዛ በኋላ ነው የመጣው። እነ ማሂ ሲወሰዱ ነበር እሱ አብሯቸው ነው የሄደው።
ሶስቱንም ቀን እኔ ነኝ ምግብም ምንም ስሰጣት የነበረው እኔ ነኝ። በቃ ጨለማም ስለሆነ ግራ ገብቷት ሊሆን ይችላል፣ ደንግጣም ሊሆን ይችላል እንጂ እኔ ራሴ ነኝ ምግብም ስሰጣት የነበረው። ስለዚህ ሶስቱንም ቀን አብሬ
አንተ አሁን ወንጀል መስራት ሳያንስ እቺን ልጅ በዚህ ቦታ ላይ አስረ አግተ እያሰቃየ መሆኑ ሳያንስ መልሰ ልትደብቅ ትሞክራለህ?
አይደለም እኔ ምግብ ስጣት ነው እንጂ እኔ እኮ አይደለሁም የሚያሰርኳት። የታሰረችው ምግብ ስለሰጠዋት ነው። ለእኔ ምን ላድርግ? እሺ እኔ መጠበቅ ነው ስራዬ። ምንም ማድረግ እኮ አልችልም። እሺ
እነዚህ ልጆች የት ነው ያሉት? ይኸውልህ እኔ ለመጨረሻ ጊዜ ነው የምጠይቅህ።
የማውቀው ነገር የለም።
እነዚህ ልጆች የት ነው ያሉት? እኔ ከአንተ ጋር ቁጭ ብዬ ቀኑን ሙሉ ልብ ውልቅ ልጫወት አይደለም። እሺ እዚህ ቦታ ያለሁት ትነግረኛለህ በስነ ስርዓት የት ነው ያሉት?
የማውቀው ነገር የለም። እኔ የማውቀው ነገር የለም። በቃ ይዟቸው ነው የሄዱት። ይዟቸው የት እንደሄዱ ግን የማውቀው ነገር የለም።
ለምን ተናግረህ አንገለገልም? ለምን አትናገርም?
አንቺ የምታውቂው ነገር ካለ መናገር መብትሽ ነው። እኔ ምንም የማውቀው ነገር የለም። እሷም እኮ ታውቃለች። ናቲና ማህሌትን ታውቃቸዋለች። ምግብ የምትሰጣቸው እሷ ነች። ስለዚህ ስትሰጣቸው የነበር እሷ ነች።
ለምን አብረህ ሄድክ? የዛን ቀን አንተ አይደለ
እኔ እሷ ታሰረች፣ ለእሷ ምግብ መስጠት አለብህ፣ እዚህ መጠበቅ አለብህ። የሚመጣውን ነገር ማንም እንዳይከፍት እንዳያናግራት ብለው ትተውኝ ሄዱ ከእሷ ጋር። የት እንደወሰዷት ግን የማውቀው ነገር የለም። በቃ እንዴ
የት ሊወስዷቸው ይችላሉ?
አላቅም። ራሱ ነው የሚያውቀው፣ ሁሉም ነገር የሚያውቀው እሱ ነው። እኔ ለእሱ ትእዛዝ ሰጥቼ አላቅም። የኔ ሰው ሌላ ሰው ነበር፣ እሱን ቀይረው ነው እሱን የተኩት። ስለዚህ እኔ ይሄን ነገር እንዳውቀው አልተፈለገም ማለት ነው። ስለዚህ ጉዳዩ ያለው ነገር ሚስጥሩን የሚያውቀው እሱ ነው። በቃ ከዛ ውጭ ሊሆን አይችልም። እኔ እሱን ትእዛዝ ሰጥቼው አላቅም። በቃ ለእኔም ራሱ አዲስ ነው። የኔን ሰው አባረው ነው እሱን የተኩት። ይሄ ማለት ደግሞ በቃ እንዳይታወቅባቸው ስለተፈለገ ነው።
ቅድም እኮ አለቃ ምናምን ሲለ ነበር፣ ያውቃል።
እሱማ ያው በስም እኮ ቡድናችን ይታወቃል። ያው ሊያውቀኝ ይችላል፣ ግን በአካል እንደዚህ ተገናኝተን የምናውቅ ሰው አይደለንም።
በቃ ከኔ የተሻለ ግንኙነት ያለው እሱ ነው። ስለዚህ የሚያውቀውን ነገር የሚያውቀው ካለ ይናገር። እኔ ምንም የማውቀው ነገር የለም። እኔን ምንድን ነው የምታስጨንቁኝ? ሁሉን ነገር የሚያውቅ ከኔ የተሻለ እውቀት ያለው ከእነሱ ጋር communicate የሚያደርገው እሱ ነው።
አንተ እቅድና እንትን በአንተ በኩል እንደሚፈጸም እናውቃለን። ስለዚህ አንተ የት ሊሆኑ እንደሚችሉ ታውቃለህ።
እንዴ ይሄ ሁሉ ግርግር ሲፈጠር እኔ እንደሚያዝ አያውቁም እንዴ? ጆሮአቸው እኮ ሁሉም ቦታ ላይ አለ። ስለዚህ በቃ የኔን መያዝ ሲያውቁ እኮ እነሱም ደግሞ ሌላ ዘዴ ይፈጥራሉ። በቃ ለዛ ይሆናል። እኔ ደግሞ በቃ ያን ነገር ደግሞ ላቅ አልችልም። አብሬያችሁ ነበርኩ አይደል እንዴ ሰሞኑን። ስለዚህ information ኑ አይኖረኝም። እኔም እንደናንተ ነው መጥቼ ይኸው እንትን ውስጥ የገባሁት።
አንተ አድርሳቸዋል አላደረስካቸውም?
እኔ አላደረስኳቸውም። ይኸው እሱ ራሱ መያዙን እኔ የማውቀው ነገር የለም። እኔ መያዙን ራሱ መቼ አወቅኩ? እኔ ድንገት ነው የመጣ ነው የመሰለኝ። ባደርሳቸው እኔ መናገር ተናግሬ በቃ መገላገል
አንተ ለምን አትናገርም? ቆይ።